ደጋ የአየር ንብረት አላት። ከ722,000 በላይ ነዋሪዎች ይገኙባታል። የካ ክፍለ ከተማ ክፍለ ከተማዋን ለነዋሪዎቿ ተስማሚ፣ ምቹ፣ ውብና ጤናማ ለማድረግ ዘርፈ ብዙ ስራዎች እየተሰሩ ይገኛል። የክፍለ ከተማው የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ተግባሩን በበላይነት በመያዝ የክፍለ ከተማው ነዋሪዎችን፣ ባለድርሻ አካላትን በማሳተፍ በማስዋብ፣ ነዋሪዎች ከቦታ ቦታ ሲንቀሳቀሱ የሚገለገልባቸውን መጸዳጃ ቤቶችን በመገንባት፣ የዘላቂ ማረፊያ አገልግሎትን በማስፋት በማዘመንና የአረንጓዴ ልማት ሽፋንና ተደራሽነትን በማሳደግ ለክፍለ ከተማው ተጨማሪ ውበት የሚሰጡ የመንገድ አካፋዮች፣ መናፈሻዎችና አደባባይ ደሴቶችን በማስዋብና በመንከባከብ የክፍለ ከተማውን ገጽታ እየቀየረ ይገኛል። በየካ ክፍለ ከተማ ወረዳ 2 የሚገኘው የጉራራ ዘላቂ ማረፊያ የባይተዋርና መደበኛ ቀብር አገልግሎት ከመስጠቱ በተጨማሪ ለብዙዎች የስራ ዕድል መፍጠር የቻለ ሲሆን፣ ቦታው ከሚሰጣቸው የቀብር አገልግሎቶች በተጨማሪ ለዓይን ማራኪና ውብ በማድረግ ሰዎች እንደ ፓርክነት እንዲገለገሉበት ለማድረግ የተለያዩ ተግባራት እየተከናወነ ይገኛል።
ከዘላቂ ማረፊያና አስተዳደር አኳያ በዚህ የሚተገበሩ ዋና ዋና ተግባራት ሁለት ናቸው። አንደኛው የዘላቂ የሚሆን የባይተዋር ቀብርና የመደበኛ የቀብር አገልግሎት የሚሰጥበት ተቋም ነው። ስለዚህ ይሄ አንድ ያለን ጉራራ ዘላቂ ማረፊያ ነው። ወረዳ 2 አካባቢ የሚገኝ ነው። ይሄ ወደ 4.2 ሄክታር የሚሆን ቦታ በዛ ልክ የያዘ ነው። ስለዚህ የሚሰጥበት ሁለት አገልግሎቶች ቅድም በጠቀሱት ልክ የዘላቂ ማረፊያ አጠቃላይ ቀብር አገልግሎት እና የመረጃ የመስጠት ስታንዳርዱን የማስጠበቅ ስራ በዛ ልክ የሚሰራበት ነው። ከዛ አኳያ ስንወስድ የጽዳቱን በመጠበቅ እና ስታንዳርዱን ጽዳቱን ከመጠበቅ አኳያ ስታንዳርዱን ከማስጠበቅ አኳያ በተለይም ሐውልት ሲቆም ምን በስታንዳርዱ መሰረት ከመስራት በተመሳሳይ የዋጋ ተመንን ከማስጠበቅ አኳያ ይሄ እንደ ከተማም ሞዴል ተብሎ የሚጠቀስ ነው ማለት ነው። ስለዚህ ይሄ የተሻሉ ስራዎችን በሱ ልክ እየተሰራ ያለበት ነው ያለው። ወደ 46 ሰራተኞች፣ ሁለት አስተባባሪና አንድ የስራ ሂደት በዛ ውስጥ አለው። እሱን ጭምር ለማዘመን የግንባታ በዛ ውስጥ ላይ የሚሆኑት ካፌ ራሱን ችሎ በሱ ልክ እየተሰራ ነው በግንባታ ደረጃ። ቢሮዎች ስታንዳርዱን የጠበቀ ቢሮ በተመሳሳይ እሱም እየተሰራ ነው። የቀብር እዛው ማስፈጸሚያዎች ጭምር ሲመጡ የቀብር ማረፊያ ቦታ ማለት የአስክሬን ማረፊያ ቦታም ጭምር በሱ ልክ ስታንዳርዱ በጠበቀ መልኩ እየተሰራ ነው። ይሄ ከበፊቱ መልካም ነው ብሎ መውሰድ ይቻላል። ግን ቀሪ ስራዎች አሁንም ጭምር እዛ ውስጥ ላይ ያሉ።
እንደ ክፍለ ከተማ ያለን ዘላቂ ማረፊያ ሲሆን እዚህም ውስጥ የምናከናውናቸው ስራዎች አንዱ የመካነ መቃብር ነው። ዘላቂ ማረፊያ ነው ይሄ ቦታ። ይህም ቦታ ክፍለ ከተማችን በበላይነት ያስተዳድረዋል። ለሁሉም ማህበረሰብ ክፍል፣ ለሁሉም ሃይማኖት ተቋማት በዚህ ቦታ ላይ የቀብር አገልግሎት ነው የምንሰጠው። ይህን ስራ ለማከናወን እንደ ክፍለ ከተማ በበላይነት ይህን የማስተዳደር፣ የመደገፍ፣ አጠቃላይ ስራውን በበላይነት መምራት በእኛ ቢሮ ደረጃ የሚመራ ሆኖ በጥቅል አሁን የምንገኝበት ቦታ ላይ ተቋሙ የሚያስተዳድራቸው ወደ 46 የሚጠጉ ሰራተኞች አሉ። የቀብር ስነ ስርዓቱን የሚፈጽም አንድ ማህበር አለን፣ በስሩ አምስት አባላት ያሉት። So በአጠቃላይ የጉራራ ዘላቂ ማረፊያ በክፍለ ከተማው እየተመራና እየተደገፈ እነዚህን ተግባራት የሚያከናውን ነው ማለት ነው።
ያው እዚህ ዘላቂ ማረፊያ ላይ በብዛት የሚሰጠው አንደኛ የመደበኛ ቀብር አገልግሎት ይሰጣል። የባይተዋር በድንገተኛ ሰዎች ሲያርፉ ሰው የሌላቸው ሰዎች ሊሆኑ ይችላሉ። እነሱ በባይተዋር ቀብር አገልግሎት ነው የሚባለው፣ እዚህ ይሰጣል ማለት ነው።
የምንሰጣቸው አገልግሎቶች ያው የቀብር አገልግሎት ነው በዋናነት የቀብር አገልግሎት እንሰጣለን። ማህበረሰቡንም እኩል በሆነ እንትን የመስተንግዶ ስራ እንሰራለን። እዚህ ጋር የወጣለት ስታንዳርድ አለ። በስታንዳርዱ መሰረት የቀብር አገልግሎትም ሆነ ዋጋ ተመኑ አንድ አይነት እኩል ነው። ከዛ በተረፈ ያለው የግቢው ማስተባበር ያው ሰራተኛ ብዙ ሰራተኛ አለ። እንደ መንግስት የመንግስት ሰራተኛ ወደ 46 ሰራተኞች አሉ። ማህበር አንድ ማህበር አለ። ሁለት ማህበሮች ናቸው። አንደኛው ማህበር ገና ሌላ ቦታ ላይ ስለሆነ ወደዚህ አልተጠቃለለም። አንደኛው ማህበር ግን 10 ሰዎች የስራ እድል አላቸው ማለት ነው።
በእነሱ ስር ደግሞ በተጨማሪ እነሱ ቀጥረው የሚያሰሯቸው ደግሞ እንደዚህ የተወሰነ ሰራተኞች ይጨምራሉ ማለት ነው። ማህበረሰቡ ለአገልግሎት ከማግኘት አንፃር በጣም ጥሩ ነው። የሚሰጡትን አስተያየትና ያለው እንትን እንደ ቀብር ቦታ አይደለም። በፊት ቀብር ቦታ ሲባል አስፈሪ ነው። አሁን ግን የ memorial park በቃ እዚህ መጥተው ቁጭ ብለው even ቁጭ ብለው የማንበብና የመዝናናት ፕሮግራማቸውን ሐውልት ምርቃት ምናምን በሚያደርጉበት ሰዓት በጣም በፎቶግራፍ ካሜራ ምናምን በተደገፈ እንትን ነው የሚያደርጉት። ሁለተኛ የፊልም እንትን ሁሉ እስከሚሰሩበት ደረጃ ላይ የተደረሰበት ነገር አለ። ፊልም አገልግሎት የሚከፍሉት አለ፣ ተመን አለው። በዛ መሰረት ይከፍላሉ። መጥተው ተቀርጸው እዚህ ሰርተው የሚሄዱበት አግባብ አለ።
የካ በርካታ ነዋሪዎች የሚገኙበት ክፍለ ከተማ እንደመሆኑ ተቋሙ በዋና ዋና መንገዶችና በርካታ ሕዝብ በሚንቀሳቀስባቸው አካባቢዎች ሻወርና ሽንት ቤቶችን በመገንባት ክፍለ ከተማውን ከመጥፎ ሽታ የጸዳና ውብ ለማድረግ እየተሰራ ሲሆን፣ በከተማዋ የተጀመረው የኮሪደር ልማት ለክፍለ ከተማው ተጨማሪ ውበት የፈጠረ ሆኗል።
መጸዳጃ እና የሻወር ቤት ያላቸው አሉ። ነባር ላይ 19 የሚሆኑ የጽዳት የመጸዳጃ ቤቶች እና ሻወር ቤት አገልግሎት የሚሰጡ ማህበራት አሉ። በእነዚህም ወደ 160 አካባቢ የሚሆኑ ስራ ዕድል የተፈጠረላቸው ማህበረሰቦች አሉ ማለት ነው። ስለዚህ እነዚህ በስታንዳርዱ መሰረት ከመስራት አኳያ የራሳቸውን ስራ እድል ተፈጥሮላቸው ግን ደግሞ ገቢም ጭምር ለመንግስት በዛ ልክ እያስገቡ የሚሄዱበትና ድጋፍና ክትትልም ጭምር እንደ ተቋም የሚደረግበት አግባብ የተሻለ ነው ብለን እሱን በሱ ልክ አይተናል ማለት ነው። ከዚህም ጎን ለጎን በኮሪደር ልማት ከተሰሩት greenery አካባቢ ላይ 14 የሚሆኑ የህዝብ መጸዳጃ ቤቶች ተሰርተዋል፣ ተገንብተዋል። ይሄ ከቀበና እስከ መገናኛ ወደ 9 የሚሆኑ አሉ። ከመገናኛ እስከ ሳሊተ ምሕረት አምስት አሉ። በድምሩ 14 የሚሆኑ የህዝብ መጸዳጃ ቤቶች ተገንብተዋል። እነዚህን 14 ማህበራት አሁን ተረክበዋል ማለት ነው። አዲስ አበባ እንደ ስሟ አዲስ እና ውብ፣ ለነዋሪዎቿ ምቹ ማራኪ ሁና እንድትሄድ፣ አዲስ አበባ በዓለም እና በአፍሪካም ጭምር መቀመጫ መዲና እንደመሆኗ መጠን እንደ ስሟ ያማረች እንድትሆን ከመስራት አለብን በሚል ከክቡር ጠቅላይ ሚኒስትር ጀምሮ በልዩ ትኩረት በ initiative ጭምር እየተሰሩ ያሉ ስራዎች ናቸው። እነዚህ ስራዎች ለዚህ አሁን ላለው በጣም ህብረተሰቡን ጭምር እየመሰከረ ያለበት ነው ያለው ማለት ነው። ስለዚህ የኮሪደር ልማት የ greenery site በተሰራባቸው ቦታዎች የህፃናት መጫወቻ በጣም በሰፊው ተሰርተዋል። እንደ ክፍለ ከተማችን እንኳ ብንወስድ ከቀበና እስከ መገናኛ ድረስ ባለው ሁለት ትልልቅ ፓርኮች በኮሪደር ልማት ተሰርተዋል። ህፃናት እና ሌሎችም የህብረተሰብ ክፍሎች በደንብ walk የሚያደርጉበት፣ አእምሯቸው የሚያድሱበት እንደሆነ በዛ ልክ ማረጋገጥ ተችሏል ማለት ነው። ለህዝብ እርካታ የፈጠረ፣ በህዝቡ በኩልም ጭምር ትልቅ ተነሳሽነትም ጭምር እንደፈጠረ በደንብ ማየት ተችሏል ማለት ነው። ስለዚህ ህዝቡም ጭምር ለዚህ ተባባሪ በመሆን፣ አጋዥ በመሆን፣ ለልማት ሲነሳ በአግባቡ በመነሳት፣ አልነሳም ሳይል ግን ደግሞ ለዚህ purpose በሚል በዛ ልክ ተነስቶ ለልማቱም ጭምር ተባባሪ የሆነበት እና ከማራኪነቷ አዲስ አበባ እውነትም አዲስ አበባ መሆኗን እንደ ስሟ አጠቃላይ ለነዋሪዎቿም ምቹ ከማድረግ አኳያ ሰፊ አገልግሎት እንደሚሰጥ በህዝቡ ጭምር አጠቃላይ ማረጋገጫ ጭምር ያገኘንበት ሁኔታ ነው ያለው ማለት ነው።
ከምናስተዳድራቸው ወደ 20 የሚጠጉ ነባር የሻወርና የመጸዳጃ ቤት አገልግሎት ከሚሰጥባቸው ተቋማት ውስጥ አንዱ ከሆነው ወረዳ 2 ፈረንሳይ ለጋሲዮን ላይ ነው ያለነው። ይሄ መጸዳጃ ቤት እንደ ሌሎቹ ሁሉ የተለያዩ አገልግሎቶችን ይሰጣል። አንዱ የሻወርና መጸዳጃ ቤት አገልግሎት ነው። ሌላኛው የንጹህ መጠጥ ውሃ አቅርቦት ነው። በተመሳሳይ መልኩ የሻይ ቡና አገልግሎትና ሌሎችንም በተመሳሳይ መልኩ በሕግና መመሪያ የተፈቀዱ ለሕዝብ ተደራሽ መሆን የሚገባቸውን ነገሮች የሚሰጥ የሕዝብ አገልግሎት መስጫ ተቋም ላይ ነው ማለት ነው።
በግራም በቀኝም እንደሚታየው ሌላ ነገር የለም። ይሄ ብቻ ነው። ህዝቡ በመጣ ሰዓት እንደፈለገ እንደ አቅሙ ሻይ ቡና እንደ አቅሜ፣ ለምሳሌ እኔ ሻይ ቡና እንደ አቅሜ ባለበት በአቅራቢያዬ አግኝቼ ሻይ ቡና ተጠቅሜ እሄዳለሁ። መጸዳጃ ቤት፣ ሻወር፣ ሽንት ቤት ተጠቅሜ እሄዳለሁ። ስለዚህ ቆንጆ ነው። ከከተማውም ውበት አኳያ አሪፍ ነው በማለት ነው።
በክፍለ ከተማ ደረጃ ከተገነቡት በዘመናዊ መልክ 14 የመጸዳጃ ቤቶች አሉ። ይህ ግንባታ በከተማ ደረጃ የተከናወነ ነው። ይህን የማስተዳደርና አጠቃላይ በበላይነት የመቆጣጠር ደግሞ ክፍለ ከተማችን የኛ ተቋም ኃላፊነት ነው። So በአጠቃላይ በግንባታ ደረጃ ዋና ዋና የሚባሉ ነገሮች በጥቅሉ የመሰረተ ልማት ስራ እየተጠናቀቀ ነው። በሂደት የሚቀሩ የተወሰኑ ጉዳዮች አሉ። አንደኛው ከውሃ ጋር በተገናኘ almost 14 በሚባል ደረጃ ሂደት ላይ ናቸው። ከ14ቱ እስካሁን ድረስ ሶስቱ የውሃ ቆጣሪ የገባላቸው ናቸው። ቀሪ 11ዱ በሂደት አሁን በያዝነው ወር ውስጥ መገባደጃ ላይ የሚጠናቀቁ ስራዎች ናቸው ማለት ነው።
ቀደም ባሉ ጊዜያት የቆሻሻ ማጠራቀሚያ የነበሩ የመንገድ አካፋዮችን፣ አደባባይና ደሴቶችን የማስዋብና የማሳመር ስራ በስፋት እየተሰራ ሲሆን የተተከሉ ሳሮችና አበባዎች እንዳይደርቁና ተመልሰው እንዳይበላሹ ማህበራትን በማሰማራት እንክብካቤ እያደረገ ይገኛል።
ከደሴቶች አንጻር በድምሩ ወደ 21 የሚሆኑ ደሴቶች ናቸው ያሉት። ከ21ዱ ደሴቶች ወረዳ 7 5 ደሴቶች አሉት። ወረዳ 6 8 ደሴቶች አሉት። ወረዳ 2 6 ደሴቶች አሉ። ወረዳ 9 አንድ ደሴት አለ። ወረዳ 8 አንድ ደሴት፣ በድምሩ 21 ደሴቶች በዚህ ልክ የለሙበት አግባብ ነው ያለው። ከ21ዱ ደሴቶች በካሬም total አጠቃላይ ያለውን ስናይ ወደ 3430 ካሬ የሚሆን የለሙ ደሴቶች አሉ። የመንገድ አካፋይ ሙሉ ዝርዝር መረጃዎችን ስንመለከት ከብረት ድልድይ እስከ ቃኘው ሻለቃ የለማ መንገድ አካፋይ አለ። የሚገኝበት ወረዳ 1 እና ወረዳ 2 ነው። ፈረንሳይ አካባቢ 2100 ካሬ ሜትር የሚሆን ነው። የዚህ በሁለተኛ ደረጃ ከቀበና ቤላ አካባቢም በተመሳሳይ የተሰራ አለ። እንዲሁም የኮሪደር ልማትን መነሻ ባደረገ መልኩ ከቀበና መገናኛ፣ ከመገናኛ እስከ ሳሊተ ምሕረት ድረስ የመንገድ አካፋይ፣ የመንገድ ዳርቻዎች በኮሪደር ልማት በጣም በሰፊው የተሰሩ አሉ። የእነዚህንም ስንመለከት ወደ 68,800 ካሬ የሚሆን የኮሪደር ልማት በዚህ ተሰርቷል ማለት ነው። አደባባዮችን በተመለከተ ወደ 7 የሚሆኑ አደባባዮች፣ ሴቶች አደባባይ የሴቶች እና ማህበራዊ ጉዳይ ሚኒስቴር ዋና ተወስዶ በዛ የሚያስተባብረው ነው የሚሆነው ማለት ነው። ሁለተኛው ላይ ፒዚንግ ወረዳ 6 እዚህም አደባባይ አለ፣ ወደ 1200 ካሬ የሚሆን ነው። ዋሪት አደባባይ ወደ 2048 የሚሆን፣ ላምበረት አደባባይ ወደ 905 ካሬና በተመሳሳይ ወረዳ 2 ላይ ብረት ድልድይ ወደ 905 ካሬ የሚሆን እና ማዞሪያ ወረዳ 2 እዛው ወረዳ 1 እና ወረዳ 2 ማዞሪያ ላይ እሱም በተመሳሳይ 700 ካሬ የሚሆን የአደባባይ የለሙ ቦታዎች አሉ ማለት ነው። ስለዚህ እነዚህ የለሙ ቦታዎች ስታንዳርዳቸውን በጠበቀ መልኩ በዛ ልክ የእንክብካቤ ስራም እየተሰራ ያለበት ነው ማለት ነው። መናፈሻዎችን በተመለከተ ወደ 3 የሚሆኑ መናፈሻዎች አሉ። አንደኛው ፈረንሳይ መናፈሻ ነው፣ የሚገኝበት ወረዳ 3 ነው። ወደ 47500 ካሬ ሜትር የሚሆን ነው። ሁለተኛው የካ ፓርክ ነው። ስለዚህ ሾላ አካባቢ የሚሆነው ወደ 22080 ካሬ የሚሆን ነው። በተመሳሳይ በሶስተኛ ደረጃ ካሌብ ፓርክ ወረዳ 4 የሚገኝ ነው። ምኒልክ አካባቢ ወደ 1300 ካሬ የሚሆን ነው። የእነዚህ ፓርኮች አሁን ወደ ህዝብ መዝናኛ ፓርኮች ኮርፖሬሽን ተላልፏል ከኛ ወጥተው። ስለዚህ እዚያ ያሉት ሰራተኞች ደሞዝም የምንከፍላቸው እስከ መጨረሻ ድረስ በእኛ በኩል ነው በሱ ልክ የሚሆነው። የልማቱን አብረን በዛ ላይ በጋራ የምናለማው ይሆናል። ግን ደግሞ በዋናነት የፓርኮች ኮርፖሬሽን ስራውን በዛ ልክ ቆጥሮ ተረክቦ በሱ ልክ የሚያስተዳድራቸው ነው የሚሆነው ማለት ነው።
በፊት ቦታው ክፍት ሆኖ ዝም ብሎ ማለት ቆሻሻ መጣያ፣ ጽዱ ያልሆነ ውብ ያልሆነ ቦታ ነበር። ወደኛ ከመጣ በኋላ ግን ያው የዚህን ይዞታ ይዟል ማለት ነው። Almost 3 ዓመት አካባቢ ሆኖታል። የዚህን የመሰለ ውበት ይዟል ማለት ነው። አሁን ማታ ጊዜ ስንመጣ እዚህ አካባቢ የአካባቢ ማህበረሰብ ሲዝናና ሲናፈስ ነው የምናየውና የተሻለ ይዞታ ላይ ወይም ጥሩ ሁኔታ በሚባል ደረጃ ነው ያለው እንደምታዩት። እና መጨረሻ ላይ ያው ውጤቱ ከፍራፍሬዎቹ የአካባቢ ማህበረሰብ ተጠቃሚ ማድረግ ነው። የፍራፍሬ ምርት በማምረት ለአካባቢው ማህበረሰብ ተጠቃሚ ማድረግ ነው ማለት ነው።
አበባዎች አሉ። እነሱን እንኮተኩታለን፣ እናርማለን፣ ውሃ እናጠጣለን፣ ኮምፖስት እንበትናለን እና ለኛ ጥሩ ነው፣ እግዚአብሔር ይመስገን። በዚህ ሁኔታ እንሰራለን።
አረም እናርማለን፣ ኩትኳቶ አለ፣ የደረቀ አበባ ካለ አንስተን እንተካለን፣ ውሃ እናጠጣለን። ያው ከኛ የሚጠበቀውን ነገር እናሟላለን። ስራው በጣም አሪፍ ነው። ከጀመርን ገና አሁን አንድ አመታችን ነው። ያው እግዚአብሔር የተመሰገነ ይሁን፣ አሪፍ ነው።
ከእንክብካቤ ስራዎች አኳያ የለሙ ቦታዎችን፣ መንገድ ዳርቻዎችን፣ አደባባዮች፣ ደሴቶች፣ የወንዝ ዳርቻ፣ 20/50 ራዲየስ ክፍት አረንጓዴ ቦታዎችን ጨምሮ የነዚህን የመንከባከብ ሌላው ስራ ነው ማለት ነው። የመጀመሪያው ማልማት ነው። ከለሙ በኋላ ደግሞ ዘላቂ ሆነው በእንክብካቤ ደረጃ በዛ ልክ መሄድ ያስፈልጋልና ከዛ አኳያ የሰራናቸው በጣም በርካታ ስራዎች አሉ። ከነዚህ የአንዱ የእንክብካቤ ስራ ውሃ ማጠጣት ነው። በአግባቡ ውሃ ማጠጣት፣ አፈር መጨመር፣ ኮምፖስት በአግባቡ ማድረግ እና ከሳር መከርከም፣ አረም ማረምና ስታንዳርዱን በጠበቀ መልኩ ከሰው ንክኪ ከህገወጥ ተግባራት ጋር መከላከል ነው የሚሆነው። ስታንዳርዱን በጠበቀ ደግሞ የውበት ስራዎች የቀለም የማስዋብ ከግንባታ ፈቃድና ከሚመለከታቸው አካላት ጋር በመናበብ እነዚህ ውበታቸው ጭምር ጠብቆ እንዲሄድ የእንክብካቤ ስራ ሌላኛው ተግባር ነው ማለት ነው።
በዓለማችን በየጊዜው የሚከሰተውን የአየር ንብረት ለውጥ ለመቋቋም እንደ ሀገር የተጀመረውን የአረንጓዴ ልማት ለጋሲ በማስቀጠል በክፍለ ከተማው የሚገኙ ምቹ ቦታዎች የችግኝ ተከላ የሚያካሂድ ሲሆን ችግኞችን ከመትከል ባለፈ የጽዳት እርከን በማሰራት ክትትል እያደረገ ይገኛል።
ከችግኝ ተከላ አኳያ ስንወስድ የ2016-17 የችግኝ ተከላ በእቅድ ደረጃ የያዝነው 1.7 ሚሊዮን ነበር ይዘን የነበር ነው። ክንውኑ 2.39 ሚሊዮን ችግኝ ተተክሏል። ስለዚህ ይህ ከእቅድ በላይ በጣም በርካታ ህብረተሰቡን ያሳተፈ የፌዴራል ተቋማት፣ የከተማ አስተዳደር ተቋማት እና የክፍለ ከተማም ጨምሮ መንግስታዊ ያልሆኑ ተቋማትም አጠቃላይ በዚህ ውስጥ ላይ ገብተው ስለዚህ ስራ እንዲሰሩ የተደረገበት ሁኔታ ህብረተሰቡን ባሳተፈ ባነቃነቀ መልኩ ከእቅድ በላይ የተከናወነ ተግባር ነው። ስለዚህ ይህ ተግባር ዋና ዋና ቦታዎቹንም ጭምር ስናይ የሚደቅሳ ሰፈር የተተከሉ ቦታዎችም ጉራራ፣ ጣሊያን ኤምባሲ፣ ጅፋራ በር፣ ሚሊኒየም እና መድኃኔዓለም አካባቢ። ስለዚህ እነዚህ ዋና ዋና የችግኝ ጭምር የተተከለባቸው ቦታዎች ናቸው። ወረዳ 11 ላይ ንብ እርባታና ወረዳ 12 ካራ መሳለሚያ አካባቢ የተተከሉ ናቸው ማለት ነው የተከላ ቦታዎች። ስለዚህ እነዚህን በተሻለ ሁኔታ የጽድቀት መጠናቸውም ጭምር የኢንቨንተሪም ጭምር ተሰርቶ አሁን ያላቸው የጽድቀት መጠን ከባለፈው ዓመት ሲነጻጸር በተሻለ መልኩ እንዳለ ለማየት ችለናል። የእንክብካቤ part ኡንም ይህንም የተቋማት የተከሉትን በበላይነት ራስ መጥተው እንዲንከባከቡ የማድረግ ስራ ጭምር እየተሰራ ነው እዚያ ያለው።
በክረምት መርሃ ግብር የአረንጓዴ አሻራ መርሃ ግብር አለው። በዛ ውስጥ በ12ቱም ወረዳ በተለያየ ተቋም ውስጥ በተለያየ ክፍት አረንጓዴ ቦታ ላይና ባሉት ደን ክልሎች ላይ ችግኞችን የማስተከል ስራ ሰርተናል ማለት ነው። እነዚህ ቦታዎች ያው ቅድም እንደተገለጸው አንዱ ሚዴክስ አለ እዚህ ወረዳ 1 አካባቢ፣ እዚህ ወረዳ 1 አካባቢ ኢየሱስ ጸበል፣ አቢሲኒያ ምናምን የሚባሉ አካባቢዎች አሉ። እንዲሁም ወረዳ 2፣ ወረዳ 3 በአጠቃላይ በሁሉም በ12ቱም ወረዳዎች በትምህርት ቤቶች፣ በጤና ጣቢያዎች እንዲሁም በክፍት አረንጓዴ ቦታዎች ላይ በርካታ ችግኞች እንዲተከሉ ተደርገዋል ማለት ነው። እነዛንም የተተከሉ ችግኞችን በተለያዩ በማህበረሰብ የእንክብካቤ ስራና ውሃ የማጠጣት ስራ እንደዚሁ ይሰራል ማለት ነው። የማረም የመኮትኮት ስራም ይሰራል ማለት ነው።
እዚህ አካባቢ በፊት የተለያዩ መኪናዎች፣ የተሰባበሩ እቃዎች የሚከመርበት፣ ተረፈ ምርት የሚጣልበት በጣም የቆሸሸ ቦታ ነበረ። እዚህ አካባቢ ሽፍታዎች የቆሙ ሰዎችን ይዘርፉ ነበር። በጣም አስቸጋሪ ቦታ ነበር ማለት ነው እንደ ወረዳ እና ብዙ ጊዜ ለመልማት ስፖንሰር ስንፈላለግ ነበርና ሰሙ ሪል ስቴት በደብዳቤ ጠየቀን። እነሱ ፍላጎታቸውን አሳወቁን። በቅርብ ጊዜ ውስጥ ወደ ስራ ገቡ ማለት ነው። እና ወደ ስራ ከገቡ በጣም ከዚህ በቀን በዶዘር ማለት ነው ሁለት ዶዘር ነው እዚህ ስራ የነበረው። በጣም ብዙ ወጪ ወጥቶበት ነው ስራ የነበረው ማለት ነው። ከ9 ሚሊዮን ብር በላይ ነው እዚህ ላይ ያወጡት። በተጨማሪም specially ሳር ተከላ ላይ ትንሽ ሲጓተት ስለነበረ የህብረተሰብ ተሳትፎ በወረዳ በኩል በጎ ፈቃድ ሊግ፣ የተለያዩ ህብረተሰብ ክፍሎች ተሳትፎበት የሳር ተከላ ተካሂዷል ማለት ነው። እና እዚህ ላይ ከህብረተሰብ ተሳትፎ ጋር ጭምር ወደ 10 ሚሊዮን የሚሆን ወጪ ወጥቷል ማለት ነው።
ይሄ ያለንበት area ሚደቅሳ ይባላል ሰፈሩ ማለት ነው። እኛ እንደ ጽህፈት ቤት በ2017 ዓመተ ምህረት የችግኝ ተከላ መርሃ ግብር ላይ የአንድ ጀንበር ችግኝ ተከላ ያካሄድንበት area ነው። የተተከሉ ችግኞች እንዲጸድቁ የተለያዩ እንክብካቤ ስራዎች ይሰራሉ። አንደኛው ተከላውን ያካሄዱ ተቋማት እገዛ እንዲያደርጉ በማድረግ፣ አሁን ለምሳሌ እዚህ ቦታ ላይ የከተማ አስተዳደሩ ፋይናንስ ቢሮ የ50 ሺህ ችግኝ ተክሏል። እነሱ የእንክብካቤ ስራውንም እንዲያስኬዱ ደብዳቤ ጽፈን እነሱም መጥተው ውሃ የማጠጣት፣ የመኮትኮትና ሌሎች ስራዎችን ይሰራሉ። እንደ ወረዳ ደግሞ እኛ ያሉንን የወረዳውን ነዋሪ በመጠቀም እንክብካቤ ስራዎች ይሰራሉ። ውሃ ማጠጣት፣ መኮትኮት፣ ከምንም በላይ ደግሞ ከእንስሳና ከሰው ንክኪ ነፃ እንዲሆኑ የጥበቃ ስራዎች በአግባቡ እየተሰሩ ይገኛሉ።
ክፍለ ከተማዋን ለነዋሪዎቿ ተስማሚ፣ ውብ ለማድረግ በተቋሙ እየተሰራ የሚገኘው ተግባር ይበል የሚያስብል ሲሆን፣ በአንድ ድንጋይ ሁለት ወፍ እንዲሉ ለበርካታ የክፍለ ከተማው ነዋሪዎች የስራ ዕድል በመፍጠር ተጠቃሚ እያደረገ ይገኛል። አዲስ አበባ ከተማን የአፍሪካ ተመራጭ ከተማ ለማድረግ በሚገኘው ጥረት የየካ ክፍለ ከተማ ከተማ ውበትና አረንጓዴ ልማት ጽሕፈት ቤት የላቀ ድርሻውን እየተወጣ ይገኛል።
መጸዳጃ እና የሻወር ቤት ያላቸው አሉ። ነባር ላይ 19 የሚሆኑ የጽዳት የመጸዳጃ ቤቶች እና ሻወር ቤት አገልግሎት የሚሰጡ ማህበራት አሉ። በእነዚህም ወደ 160 አካባቢ የሚሆኑ ስራ ዕድል የተፈጠረላቸው ማህበረሰቦች አሉ ማለት ነው። ስለዚህ እነዚህ በስታንዳርዱ መሰረት ከመስራት አኳያ የራሳቸውን ስራ እድል ተፈጥሮላቸው ግን ደግሞ ገቢም ጭምር ለመንግስት በዛ ልክ እያስገቡ የሚሄዱበትና ድጋፍና ክትትልም ጭምር እንደ ተቋም የሚደረግበት አግባብ የተሻለ ነው ብለን እሱን በሱ ልክ አይተናል ማለት ነው። ከዚህም ጎን ለጎን በኮሪደር ልማት ከተሰሩት greenery አካባቢ ላይ 14 የሚሆኑ የህዝብ መጸዳጃ ቤቶች ተሰርተዋል፣ ተገንብተዋል። ይሄ ከቀበና እስከ መገናኛ ወደ 9 የሚሆኑ አሉ። ከመገናኛ እስከ ሳሊተ ምሕረት አምስት አሉ። በድምሩ 14 የሚሆኑ የህዝብ መጸዳጃ ቤቶች ተገንብተዋል። እነዚህን 14 ማህበራት አሁን ተረክበዋል ማለት ነው። የስራ ዕድል የተፈጠረላቸው ወደ 140 የሚሆኑ ዜጎች፣ 10 10 ማለት ነው። በእያንዳንዱ ማህበር 140 የሚሆኑ ዜጎች የስራ ዕድል ተፈጥሮላቸዋል።